ጤና ይስጥልኝ የፈንታሌ ሚዲያ ቤተሰቦች፣ እንደምን አረፈዳችሁ፣ እንደምን አመሻችሁ ባላችሁበት። ይህ የፈንታሌ ሚዲያ ዝግጅት ነው። በዛሬ ዝግጅታችን አንድ ጉዳይ እናያለን። ያ ጉዳይ ምንድን ነው? እንግዲህ ዜናዎች ብዙ ተሰርተዋል። በተለይ በአፍሪካ Intelligence በኩል አንድ ወጥቷል የተባለ ዜና አለ። ስለ ዜናው ሳይሆን ያ ዜና content ኡ ምንድን ነው? ኢትዮጵያ ውስጥ በተጨባጭ በፌዴራል መንግስት፣ በኤርትራና በ TPLF መካከል ያሉት ፖለቲካዊ ሁኔታዎች ምን ይመስላሉ የሚሉትን ለማየት ሁለት concept ኦች እናያለን። The security dilemma and the fallacy of the last move የሚባል ከ defense ከመከላከያ ጽንሰ ሀሳብ የወጣ ቢሆንም በደንብ ወደ ሀገራችን contextualize እናደርገውና እናወርደዋለን። ከዛ ትልቁን ስዕል እናይና ያው አገር መቼም በቲፎዞ ሊመራ አይችልም። በመንጋ አስተሳሰብ ሊመራ አይችልም። አይተነዋል። 1 ሚሊዮን ቀርጥፈናል። መሬት ላይ ያለው እውነት ምንድን ነው? የዚህ ዜና መነሻ እናደርገውና ግን ዋናው ግን እነዚህን ነገሮች ነው። እዚህ ላይ እንደተጠቀምኩት እንግዲህ ጌታቸውና ዳኛቸውን የተጠቀምኩት እዚህ ላይ ያሉት ጠቅላላ አብዛኞቹ እንደ allegation የቀረቡት በስፋት ሲሏቸው ስለነበሩ በእንግሊዝኛ ከመሆናቸው ውጭ የተለየ ምንም ነገር የለውም። እሱም አይደለም የምንወያይበት ፍሬ ነገር፣ የሚዲያውን የዜና መግቢያና የእነዚህን concept ኦች ከኢትዮጵያ ተጨባጭ ሁኔታ ጋር ምን ይመስላሉ እንደ ፈንታሌ ሚዲያ አረዳድ ማለት ነው። ቻናላችን like፣ subscribe ማድረጋችሁን አትዘንጉ። የተወሰነች ሰከንድ አድማጮቻችንን እንጠብቅና ቀጥታ ወደ ፕሮግራማችን እንገባለን። ከዜናው እንነሳና ወደ ዋናው ፍሬው ነገር እንለፍ። አሪፍ ስለሆነ በደንብ በሚያነጋግር መልኩ ነው ያለው። ምን ማለት ነው? በሚያነጋግር መልኩ ያለው ማለት ጠቃሚ ነው በጣም ለሁላችንም። እዚህ ላይ እንደምታዩት እንግዲህ ከርዕሱ እንነሳ። ቅድም ካልኳችሁ ከ security dilemma እና ከዛኛ concept ጋር ለማየት Tigrayans leader dangerously torn between አዲስ አበባ and አስመራ ነው የሚለው። እና እዚህ ጋር dangerously torn የተጠቀመውን እንግዲህ divided ሊሆን ይችላል ወይም undecided ሊሆን ይችላል። ይሄ በራሱ ምንድን ነው? Title ኡ በራሱ ምንድን ነው? የ security dilemma ነው title ኡ በራሱ። Between በማን ነው? በአዲስ አበባ አስመራ። ለምን ይሄን ነው የምንመልሰው? ለምን በዚህ መልኩ ማስቀመጥ ፈለገ ነው። እንደገና ይወርድና ምንድን ነው የሚለው ዜናው? Relationship between Ethiopia and Eritrea are at the lowest point since the end of the war in Tigray 2022 ይላል። እዛ ላይ peak ነበረ 2022 ላይ፣ አሁን the lowest ወርዷል። ለምንድን ነው የወረደው? የወረደው ጉዳይ ይሁን security dilemma ውስጥ የከተታቸው እሱን እናያለን። ምንድን ነው security dilemma? ለምን የ new conflict define እናደርገዋለን። Security dilemma ው አሁን ጦርነት ፍራቻ አለ። ከምንድን ነው የመጣው? ከዚህ security dilemma ነው? ከምንድን ነው? ይሄን እናያለን። እንደገና ምንድን ነው የሚለው እዚህ ጋር ልብ በሉ። እዚህ ጋር both government ይላል። የማና የማ government? የአዲስ አበባና የአስመራ ምን እንደሚፈልጉት are trying to win over the Tigrayan leaders who are more divided than ever ይላል። ነው ወይ divided than ever ነው? የትግራይ political leadership በእርግጥ ተከፋፍሏል። በሁለት እኩያ በሚባሉ መከፈል ውስጥ ነው ያለው። ሁለተኛ ሁለቱ መንግስታት ለምንድን ነው የትግራይን አመራሮች ማሸነፍ የራሳቸው ማድረግ የፈለጉት ወይም በራሳቸው circle of influence መኖራቸውን ማረጋገጥ የፈለጉት? ይሄ security dilemma ማለት ይሄ ነው። ይሄ simple ይመስላል፣ ሚዲያ ላይ ላለ ነው በደንብ ነው የሚገባን። ስለዚህ በዚህ መልኩ ይሄን ጉዳይ እንሄድበታለን ማለት ነው። ሌላው ከስር ይመጣና እያለፍኩ ሁሉንም እንትን እንዳላችሁ ብዬ ነው። እዚህ ጋር ይመጣና ምንድን ነው የሚለው? ያው ሁላችንም ሌላውን ስለምናውቀው Western embassies are worried about the divided Tigrayan leadership. Imagine፣ ይሄ narration ከዚህ ከ local ከአዲስ አበባ የወሬ ኮሪደር የወጣ ነው። Divided Tigrayan leadership and already imagining the worst case scenario of armed confrontation between Asmara and Addis Ababa as a tension between the two mount further ነው የሚለው። አሁን ትግራይ ውስጥ ያለው የ political dynamism ኡና ከአስመራና አዲስ አበባ የጦርነት ግጭት ጋር ሁሉ ያስተሳስሩታል። ለምን ይሄ ማስተሳሰር ፈለጉ? ለምን በዚህ መልኩ መግለጽ ፈለጉ? ይቀጥልና የምዕራብ ሀገሮች ዲፕሎማቶች ይላል። ማንን ይጠቅሳል? Including French ambassador Alexis Lamek ይልና spoke of dangerous rapprochement። ማለት ምን ማለት ነው? የተጣሉ መንግስታት ወይም የተጣሉ factions ተመልሰው የማስታረቅ፣ ወደ ነበሩበት የመመለስ ነው። Political term ነው። ትልቅ term ነው። በጣም ትልቅ term ነው። ስለዚህ ምንድን ነው ይሄን ለምንድን ነው የተጠቀሙት? ሰውየውም ሄዷል ያለው ነግሮኛል የሚል የለም። Diplomat spoke ነው የሚለው። እንግዲህ including ብሎ ነግሮ ሊሆን ይችላል። ከዛ ምን dangerously አለ ይሄ rapprochement ኡን with Eritrea when they met on 11 February with Tigrayan Liberation Front leader ደብረጽዮን። አሁን ማንና ማን ነው ወደ ተመልሰው የመገናኘት ሁኔታ ውስጥ የገቡት? ዶክተር ደብረጽዮንና የኤርትራን መንግስት ነው እዚህ ጋር የሚከሰው። ይሄ እንግዲህ ዲፕሎማቶቹ ሲሉ ነው የሚለው። እሱ የሚለው የመገናኘት ተመልሶ የመነጋገር መጥተዋል ነው። ይሄን ያዙት። ለምን እውነት ነው ወይ? ለምን በዚህ መልኩ መገለጽ ተፈለገ? ለምን የ West ዲፕሎማቶች በእንደዚህ አይነት ሁኔታ በአንድ ሚዲያ ላይ መጥተው የትግራይንና የ TPLF እና የኤርትራን ዳግም እነሱ እንደሚሉት መወያየትና መነጋገርን በዚህ ደረጃ እንደ ኢትዮጵያ ስታይ allegation ነው፣ ለምን መጡ የሚሉትን ያዙት። የመጨረሻው የምናየው after denying that አለ። ማን ነው denying ያደረገው? ራሱ ጋዜጠኛው ነው የሚለው any negotiation were taking place with አስመራ። ከዛስ ግን ምን አለ? ደብረጽዮን was keen to reassure the West that there would be internal mediation with his rival ጌታቸው ረዳ and the president of ያው የሽግግር ወይም የጊዜያዊ አስተዳደሩ ማለት ነው። ይሄ በደንብ ይግባችሁ። ያን ክዷል ደብረጽዮን። ቀጥሎ የውስጡ ግን በደንብ አረጋግጦልናል በውስጣዊ ድርድር እንደሚፈታ ነው። ዜናው ይሄ ነው። ይሄ ዜና ጠቅላላ የምታዩት ዜና በ defense concept ም ቢሆን in political science ወይም በ international relation ኖች የ security dilemma ከሚባለው concept አንዱ እና ሌላ ተጨማሪ አንድ concept አለ። ሁለቱን ይዘን ወደ ጉዳያችን እንገባለን። እዚህ ላይ ግልጽ መሆን አለበት። እነዚህን ነው የምናብራራው። ስለዚህ እነዚህን ይዘን ከሄድን በኋላ ምንድን ነው security dilemma የሚለውን እንመለከታለን። እዚህ ጋር ሁለት ነገር አምጥተናል። ምን አምጥተናል? Security dilemma and fallacy of the last move። Okay። ስለዚህ አሁን እነዚህ ሁለት concept ኦች ከያዝን በኋላ በመጀመሪያ በሁለቱ concept ኦች ላይ ተመስርተን በአሜሪካ፣ በዩክሬን፣ በሩሲያ እናይና ቀጥሎ ደግሞ በኢትዮጵያ፣ በኤርትራና በማን እናያለን? በ TPLF መካከል ያለው እናያለን ማለት ነው። ስለዚህ news ኡ ምን እያደረግነው ነው? Explain እያደረግነው ነው። የዚህ የጸሐፊውንም ራሱ ፍላጎት በዛ መልኩ እየተረዳ ነው። በነገራችን ላይ ስላመጣው ይሄን የተናገርኩት እንጂ ያቀረበው መረጃ ልክ ነው የሚል የ100% ድምዳሜ የለኝም። ከዚህ በፊትም እዚህ ሚዲያ ላይ bias እንዳደረጋችሁ መጨረሻ ላይ ስለ ሚዲያው እናገራለሁ። እንለፍ። ቻናላችን like፣ subscribe ማድረጋችሁን አትዘንጉ ማለት ነው። ፈንታሌዎች ነን፣ አብረን ነው። እሺ ተመልሰናል። አሁን እዚህ ጋር ምንድን ነው news ኡን ነው ማለት በጣም በውንጀላ የታጀቡ በርካታ ሚዲያዎች ላይ ያሉና በደንብ ያለውን ተጨባጭ ሁኔታ እንመልሰዋለን። ከኛ ጋር ነው። ምንም የምታጠፉት ጊዜ የለም። እዚያው ምንድን ነው understanding the security dilemma and the fallacy of the last move in a crucial in analyzing international relation ነው። ከዓለም አቀፍ ነው። አንድ በሀገሮች እናደርገዋለን። እኛ ደግሞ በመንግስታቶች መካከል ከዛስ መንደር ውስጥ እናመጣዋለን ማለት። እሺ እንለፍ። አሁን እዚህ ጋር በደንብ ማየት እንችላለን። ምንድን ነው sorry፣ እዚህ ጋር አሁን security dilemma የምንለው the security dilemma is a situation in which action taken by the state to increase its own security, such as building up its military, can lead other states to feel less secure. This can trigger a cycle of escalating security measure even if no state has hostile intention. በቀላል ቋንቋ አንድ መንግስት ደህንነቱን ለማጠናከር የመከላከያ አቅሙን፣ የደህንነቱን አቅም፣ የቴክኖሎጂውን አቅም፣ የሳይበር አቅሙን ለማጠናከር ብቻ አስቦ ይሆናል ለራሱ በከፍተኛ ወጪ መድቦ ሀገሩን ይገነባል። ይህን በሚገነባ ሰዓት በዓለም አቀፍ state actors፣ non state actor ኦችም ሊሆኑ ይችላሉ። የዛ መንግስት የወታደራዊ አቅም መፈርጠም ለእኛ ስጋት ነው ብሎ ያስቡና እነሱም ልክ በሱ ደረጃም ተመጣጣኝ እኩያም ሊሆኑ ይችላሉ ይታጠቃሉ ማለት ነው። አሁን የመጀመሪያው አነሳስ ጤነኛ ሊሆን ይችላል። ጤነኝነቱ ብቻውን በቂ አይደለም። አንድ ኃይል እየፈረጠመ ሲሄድ ሌላው ይሰጋል ማለት ነው። በቀናም ልብ ብትነሱ ሌላው ይሰጋል ማለት ነው። በቀላል ቋንቋ የኢትዮጵያ መንግስት ከፍተኛ ጦር መሳሪያ ግዢ እየፈጸመ፣ ድሮን እየገዛ፣ ታንኮች፣ ዘመናዊ ሚሳይሎች የሚታጠቅ ከሆነ ይሄ እንግዲህ የማዘመን አለብኝ ብቻ ምክንያት ሊሆን ይችላል። የሀገር መከላከያ ሰራዊት መዘመን አለበት፣ በዘመናዊ ወታደራዊ ትጥቆች መታጠቅ ሊል ይችላል። ይሄ እንቅስቃሴ ለሶማሊያ ምን ማለት ነው? ለኬንያ ምን ማለት ነው? ለሱዳን ምን ማለት ነው? ለኤርትራ ምን ማለት ነው? ይሄ መንግስት በተለይ ደግሞ በሁለት ጎረቤት መንግስታት መካከል ያልተፈታ ቅሬታ፣ issue ወይም አጨቃጫቂ ጉዳይ ካለ አንዱ በሚታጠቅ ሰዓት ያኛውም ተከትሎት ይታጠቃል። በመጀመሪያ ደረጃ ሊሆን የሚችለው የወታደራዊ ትጥቅ ምን ይሆናል? Race ይሆናል፣ ውድድር ይሆናል። Arm race ሊሆን ይችላል። ግን በዛ የሚያበቃ አይደለም። ምንድን ነው የሚሆነው? ወደ ግጭትም ሊሄድ ይችላል ማለት ነው። ስለዚህ security dilemma ማለት ይሄ ነው። ወይም በቀላሉም በኋላ እንመለሳለን። በዩክሬን ሩሲያና ትራምፕ ላይ እናያለን። ሌላ ምንድን ነው? The core issue is የምኑ core issue ነው? የዚህ የ concept ኡ የ security dilemma ምንድን ነው? Uncertainty and distrust፣ uncertain መሆን፣ በአንድ ጉዳይ ላይ እርግጠኛ አለመሆን፣ እምነት ማጣት ምን ያመጣል? የ security የደህንነት ስጋት፣ ጭንቀት ያመጣል። So secure መሆን አለብኝ፣ ደህንነቴን መጠበቅ አለብኝ፣ ከዚህ ጭንቀት መገላገል አለብኝ ብሎ ያስባል ማለት ነው። በግለሰብም ውሰዱት፣ በ state ም ውሰዱት፣ በ local state ኦችም ውሰዱ ማለት ነው። ስለዚህ ዋናው ጥያቄ ምንድን ነው? እዚህ ላይ ማመን ያለብን በተለይ በ international system ኡ anarchy ነው የሚባለው። ለምሳሌ ኢትዮጵያ ግዙፍ ሀገር ነች በምስራቅ አፍሪካ። ኢትዮጵያ ከሶማሌ ጋር፣ ከኤርትራ ጋር፣ ከደቡብ ሱዳን ጋር፣ ከጅቡቲ ጋር ያላት in diplomatic term asymmetric የሚባል ነው። Asymmetric ማለት ምን ማለት ነው? አንድ ትልቅ ሀገር ከትንሽ ሀገር ጋር ያለው ግንኙነት ያልተመጣጠነ። ለምሳሌ ጅቡቲና ኢትዮጵያ የተመጣጠኑ አይደሉም። ኢትዮጵያ ትልቅ ሀገር ነው፣ ትልቅ ህዝብ ነው። ጅቡቲ ላይ anything ሊያደርስ ይችላል ተብሎ ይወሰዳል ቢያንስ በሀሳብ። ስለዚህ በእኚህ ትልቅ ህዝብና መንግስት ከጅቡቲ ጋር ሊኖረው የሚችለው ግንኙነት በተሟላ የተረጋገጠ ደህንነትና እምነት ላይ መመስረት አለበት ማለት ነው። Uncertainty እና distrust መኖር የለበትም ማለት ነው። ይሄ ሳይንሱ ነው። በዚህ መልኩ መረዳት ነው። Okay፣ ይሄ ከሆነ ማለት ነው። ይሄ ከሆነ security dilemma የቅድሙን ዜና ደግሞ ወስዳችሁ ታዩታላችሁ ማለት ነው። በደንብ እንበትነዋለን ማለት ነው። ስለዚህ ይሄ እንለፈው፣ እዚህ ጋር ይበቃናል። እንለፍ። አሁን imagine two neighbor country የሚለው ተውት። አሁን በሰጧችሁ በቂ ነው። አንደጋግመው ጅቡቲና ኢትዮጵያን አይተናል። ግን ቅድም እንዳልካችሁ this cyclic በተለይ distrust ካለ፣ uncertainty ካለ፣ የ arm race ኡ እየጨመረ ካለ cyclical lead to arm race አንድ ይጨምራል፣ heightened tension ይጨምራል፣ and even conflict ያመጣል። Even if neither country initially desire ሲነሱ ማዘመን ብለው ሀገራቸውን ዘመናዊነት ለማስታጠቅ ነው ቢለውም በቀናነት እንኳን ቢነሱ የሚመጣው race ውድድሩ arm race ኡ መጨረሻ ላይ ወደ conflict ሊያመጣ ይችላል። በተለይ በቀንድ የታጀበው የአፍሪካ ቀንድ ሀገር ደግሞ በእንደዚህ ሁኔታ ምን ያመጣል ማለት ነው? ከበቂ በላይ ምክንያቶች አሉ በቀላሉ ምን ግጭት ውስጥ ሊጥሉ የሚችሉ ማለት ነው። ስለዚህ any relationship ከጎረቤት ሀገር ጋር ይሁን፣ አገር ውስጥ ካሉ local state ኦች ይሁን፣ አገር ውስጥ even ካሉ local ፓርቲዎችና ገዢም ፓርቲውን ግንኙነቶች ግልጽ፣ ከ uncertainty እና ከ distrust የጸዱ መሆን አለባቸው ተብሎ ይመከራል። ይሄ ሳይንሱ ነው የሚለው። ይሄ ምንድን ነው? Security dilemma። ከዚህ ነው የምንነሳው። በደንብ ይሄን core example አይተናል፣ effect ኡንም አይተናል ማለት ነው። ስለዚህ ሁለተኛው ምንድን ነው እዚህ ጋር የምናየው? Sorry፣ እዚህ ጋር የምናየው ምንድን ነው? The fallacy of the last move። ይሄ በጣም important፣ ማዳመጥ ጥሩ ነው ብለናል። እኛ ማዳምጠን ያገኘ ነው። ቻናላችን like፣ subscribe። ችኛዋን ትንሽ break ላርግላችሁ። እዛ ያችኛዋን ስታብላሏት ችኛዋን ደግሞ ጨመር እናደርጋለን ማለት ነው። ሁለተኛው very important፣ ይሄ ደግሞ interesting ነው። The fallacy of the last move is mistaken belief that one's own action will be the final decisive factors in a conflict or a strategic interaction. It is assumption that you can control the outcome by making a move that you believe you will be the last one, effectively ending the contest on your terms. ምን ማለት ነው? በቀላሉ ይሄ በአማርኛ ስንል ባለጋራህን አሳንሰህ አትይ፣ አትናቅ። ለራስህ ያለህንም ግምት አስተካክል። አንተ ራስን ባበቃኸው ባደራጀኸው መጠን ሌሎችም ሊበቁ ሊደራጁ ይችላሉ። አንተ የመጨረሻው አይደለህም። ምን ማለት ነው? እዚህ ላይ ስንወስደው የተሳሳተ እሳቤ ነው። አንድ ሰው strategically ሲያስብ አንዳንድ ሰው ይሞክራት አሳይሃለሁ ይልሃል። Good። ምክንያቱም የመጨረሻ የእሱ እርምጃ የጉዳዩ መቋጫ ያደርገዋል። ግን እንደዛ ነው ወይ? ይሄ በጣም በ defense ትምህርት ላይ መሰረታዊ ነው። ግን ከግጭት ውስጥ በኋላ ያለውን ሁኔታ የመቆጣጠር አቅምንም እርግጠኛ አትሁን ነው። Fallacy of the last move፣ የኔ እርምጃ የመጨረሻ እርምጃ ነው ይልሃል። ይንቀሳቀስ፣ ይሞክራት፣ አሳየው ነው ይልሃል። ምን ይላል? It ignores the fact that other actors also have Agency and will react to your action። ምንድነው fact ኡ ነው? ተቀናቃኝ ወገንህ ከአንተ ጋር የሚቀናቀነውም ምን ያደርጋል? React ያደርጋል። ለምሳሌ አንዳንድ ሰው በ low profile ይጫወትና አንዳንዱ ለራሱ በሰጠው ግምት ስቃይ ውስጥ ይገባና ወደ action ሲገባ ያ በ low profile የነበረው እጅግ ጠንካራና ግዙፍ ሆኖ አድቅቆ ይበለዋል ማለት ነው። ስለዚህ it is a failure to understand that strategic interactions are often a series of action and reactions. Strategic interaction ኖች ምንድን ናቸው? ዘለቄታነት ያላቸው ግንኙነቶች ምንድን ናቸው? የትንንሽ የ action ና የ reaction ውጤቶች ናቸው። ስለዚህ ሰው strategically ሲያስብ የነዛን small የሚመስሉ ግን ተደማሪ action ና reaction ኖችን sum up አድርጎ ነው የመጨረሻውን የ strategic እሳቤው ላይ መድረስ ያለበት። እነሱ ጋር fact ካጎደለ finally ተጠቂው ራሱ ነው የሚሆነው ማለት ነው። በጣም interesting ነው። በዚህ መልኩ እናየዋለን ማለት ነው። እዚህ ጋር እንለፍና አንዳንዴ ምን ይላል እዚህ ጋር concrete example ይላል። A country might believe that a preemptive military strike will cripple its adversary and force them to surrender ይላል። አንድ መንግስት እንዲህ ያስባል። ቀድሜ በመምታት ከዛስ ያን ተቀናቃኝ አደገኛ ኃይል እጅ እንዲሰጥ አደርገዋለሁ ይላል። However ይላል ግን the last move could instead provoke፣ የወሰድካት የመጨረሻዋ እርምጃ ግን አንተ ከጠበቅከው ውጪ ያን ተቀናቃኝ ኃይልህን provoke አድርገኸው fierce counter attack፣ የመልሶ ማጥቃት ምት ሊመታ ይችላል። ከዛስ ከጠበቅከው ውጪ outcome ኡን ልትቆጣጠረው፣ ውጤቱን ልትቆጣጠረው በማትችል ሁኔታ escalating the conflict into a much larger and more destructive war ይሆናል ማለት ነው። በጣም important ነው። በጣም important underlining ነው። Concept underline የሚደረግ ነው። በሌላ another example እንየው። ይሄን በኢኮኖሚ የማዕቀብ መጣል ሊሆን ይችላል። A country may believe that imposing very harsh sanction፣ በጣም ጠንካራ ጎጂ በሆነ መልኩ ማዕቀብ መጣል will force ሌላው ምን ይሆናል? እጁን እንዲሰጥ፣ another country to change its policy። ሩሲያ ላይ ከ7,000 በላይ ማዕቀብ ጥለዋል። West ከ7,000 በላይ ሩሲያ በዩክሬን ላይ የምትከተለውን ፖሊሲ reverse ታደርጋለች ብሎ ዛሬስ ሩሲያ በአሸናፊው ጠረጴዛ ላይ ተቀምጣለች። Calculation ኑ እነሱ አሸናፊ እሷ ተንበርካኪ ነው። ግን outcome ኡን ሳትቆጣጠሩ outcome ኡ ዓለምን ቀጥቷል። የዩክሬንና የሩሲያ እኛ እንኳን ቤት ከምንበላው ስንዴ ድረስ ደርሷል። ሁለቱ ተጣልተው በዓለም ላይ የስንዴ አቅርቦት አንሶ ንሯል ገበያው። ቀላል ይመስላል፣ ግን ውጤቱ በአንተ እጅ አይደለም። ከዛስ but that other country may find economy sanction ያደርግበት alternative trade partners and find ways to resist, and the sanction country may face a negative economic repercussion itself. የሩሲያን ጋዝ አንገዛም አሉ አውሮፓዎቹ። ከነሱ በቅናሽ ነበር የሚወስዱት። More በቅናሽ ቻይና እና ህንድ ሙልጭ አድርገው ገዝተው ከሩሲያ ይወስዳሉ። ስለዚህ የአውሮፓዎቹ በሩሲያ ላይ የኢኮኖሚ sanction መጣላቸው እንደጠበቁት ሳይሆን ሩሲያ ጭራሽ በሩብል እየሸጠች ባልተጠበቀና ባልተገመተ ሁኔታ ሩብል እንደ አንድ እንደነ ዶላር እንደነ የን የዓለም መገበያያ ሆኗል። ሩሲያ more strong ሆናለች። የነበራትን የ oil ሽያጭ diversify አድርገዋለች። ለአውሮፓዎች ውስጥ በቧንቧ በየቤቱ ሲበርደው የሚገባለትን ዛሬ ህንድና ቻይና አድርገው እየወሰዱ ነው ማለት። ስለዚህ the fallacy is thinking that the fallacy ው ምንድን ነው ታዲያ ከዚህ ላይ የምንማረው? The fallacy is thinking that your action will be the end of the chain of the reaction. My goodness. የ reaction ኑ chain end ነው ብለህ ማመን ነው። Outcome ኡ የሚሆን ግጭት ወዴት እንደሚሄድ የ chain of reaction ኖቹን የኔ ነው end ኡ ብለህ ማመን ነው። ልክ አንተ ስታደርግ reaction ኑ የሚቆም ግን ቀጥሎም መልሶም አንተን በልቶ ይጨርሳል። When in reality it will likely start a new chain of reaction። አንዳንዴ ምን ይባላል? የጦርነት ስምምነት ሲፈረም ጦርነቱ ሲቋጭ በትክክል ካልተቋጨ ሰነዱ በራሱ አዲስ ጦርነት ይወልዳል ይባላል። በሰነድ መፈራረም ብቻውን ጦርነት አያቆምም። ጦርነቱ በትክክል በተጨባጭ እርምጃዎች የተዘጋ ነው ወይ? ለምን ካልተዘጋ ሰነዱ በራሱ የሚቀጥለውን ጦርነት ያቀጣጥላል። ለዚህ ነው አንድ ስምምነት ላይ ሲደረስ ጽድት አድርጎ ተግባብቶ ለእያንዳንዷ point explain አድርጎ በዛ ላይ አደራዳሪውም ሁሉም የጋራ ግንዛቤ ያለበት አንድ ድምፅ በሚናገርበት ሁኔታ አንድ ሰነድ ቀርጸ ካላስቀመጥከው ሰነዱ በራሱ ብቻውን ጦርነት ይሆናል። ስለዚህ እዛ ላይ የፈጸምከው reaction ብቻውን ሳይሆን the new chain of reaction ይፈጥራል ማለት ነው። ሰነዱ በራሱ new chain of reaction ይገባል ማለት ነው። ያ new chain of reaction በአንተ እጅና ፍላጎት ቁጥጥር ውስጥ አይወድቅም ማለት ነው። This is ኢትዮጵያ ውስጥ ያለው reality ይሄ ነው። ወደ ዜናው እንመለሳለን። ይሄን እዚህ ላይ ጨረስን ማለት ነው። አድማጮቻችን ቻናላችን like፣ subscribe ማድረጋችሁን አትዘንጉ። ትንሽ አረፍ እንላለን። ያወራናትን እስቲ የተወሰነች አብላሏትና ከኢትዮጵያ ተጨባጭ ሁኔታ ጋር ደግሞ እናመጋግበዋለን ማለት ነው። አብረን እንሁን። አዎ፣ እዚህ ጋር እንመለስና አሁን ወደ ዋናው ነጥባችን እንመለስ። እዚህ ጋር ይሄ ነው አሁን ዋናው ዜናው። ይሄ አይደለም ዜናው፣ ልጁ የሰራው ዜና እዚህ ጋር የሚለውን እንደምታዩት ምንድን ነው እርሱ ያልነው? Tigrayan leaders dangerously torn between Addis Ababa and Asmara. This is security dilemma። በአስመራና በአዲስ አበባ መካከል ምንድን ነው ያለው? የትግራይ ፖለቲካ አመራሮች divided የሚሆኑ አንድ እዚህ ላይ ትሆን ወይም undecided በሆነ ሁኔታ ለምን እዚሁ ሳንዱች ሊሆኑ ተፈለገ? ይሄንስ ርዕስ ለምን ሊሰጠው ፈለገ? ለምንድን ነው የኢትዮጵያና የኤርትራ ከ2022 በፍጥነት ወርዶ ቁልቁለቱን ተግዞ ዜሮ ላይ ደረሰው? ስለዚህ ምን አለ ማለት ነው? በዚህ መካከል በቀላሉ የምንረዳው ምን አለ ማለት ነው? አድማጮቻችን ምን አለ ማለት ነው? በዚህም በቀላሉ የምንረዳው በሁለቱም መንግስታት መካከል የ security dilemma አለ።
አንዱ ለአንዱ የደህንነት ስጋት ነው። ኢትዮጵያ መንግስት ለኤርትራ፣ የኤርትራ መንግስት ለኢትዮጵያ። በእነዚህ ሁለት መንግስታት መካከል በ2022 ሁለቱ መንግስታት ከትግራይ ኃይሎች ጋር ባደረጉት ጦርነት አንድ ላይ ነበሩ። አሁን ሁለቱ ተለያይተዋል። አንዱ የፌዴራል መንግስት ከትግራይ ኃይሎች ጋር የፕሪቶሪያ ስምምነት ፈርሟል። የኤርትራ መንግስት ከዚህ ጦርነት ውጭ ሆኖ አገሩ ላይ ተቀምጦ ግን የ security dilemma ውስጥ ነኝ ያለሁት ብሎ አምኖ፣ ለምንድን ነው ያመነው የሚለውን ደግሞ ስናይ አንድ የመጀመሪያው አንዱ የማይታወቅ የ security dilemma በኤርትራ መንግስትና በኢትዮጵያ መንግስት የለውጡ ስምምነት ሰነዶች፣ የስምምነት ሰነዶች፣ የቃል ኪዳን ሰነዶች ይኑሩ አይኑሩ እንደ ፈንታሌ ሚዲያ የምናውቀው የለም። በሳውዲ አረቢያ በተፈራረሙበት ሰዓት ምን አይነት የቃል ኪዳን ሰነድ ይዘው ነው የተፈራረሙት? ከትግራይ ኃይሎች ጋር በጋራ ጦርነቱን ለማካሄድ በምን አይነት ስምምነትና arrangement ነው፣ በምን አይነት ቃል ኪዳን ነው የተፈጸመው? ይሄን በተጨባጭ እንደ ፈንታሌ ሚዲያ እስከዛሬ ያነበብነው በተለያየ ነገር ከሚባል ውጪ የምናውቀው የለም። ወይም ሁለቱ መንግስታት ይሄን declare open document አላረጉትም። ሁለተኛ ወይም ደግሞ በራሳቸው መንገድ እንደዚህ የገባነው ቃል ተካክደናል የሚባል ነገር የለም። ግን አጠቃላይ ሂደቱ ከፕሪቶሪያ ስምምነት በኋላ አንዱ የ security dilemma የተፈጠረው በትግራይ ኃይሎችና በፌዴራል መንግስት የተደረገው የፕሪቶሪያ ስምምነት ከእኔ እውቅናና ይሁንታ ውጪ ነው። አብረን በጋራም አልተማከርንበትም፣ አልተነጋገርንበትም የሚል የሻዕቢያ ኩርፊያ ነው። ሻዕቢያ የሚለው ጦርነቱን በጋራ እንደመራ ነው። በጋራ በቀደም ራሱ ተጋብዤ ነው ብሎ ማረጋገጫ ሰጥቷል። ስምምነቱም ልንነጋገር ይገባል። ግን ይላል ሻዕቢያ፣ ይሄን ያደረገው የአሜሪካ መንግስት ይላል ኢሳያስ፣ ሂዱና ሁለቱንም ፈርሙን ያላቸው ብሏል። በ national ጣቢያው የሰጠው ማን ነው? የሰጠው ኢሳያስ አፈወርቂ ራሱ። ስለዚህ የአሜሪካ መንግስት የፌዴራል መንግስትና የትግራይን ኃይሎች ሂዱና ፕሪቶሪያ ላይ ፈርሙ ብሏል ብሎ accuse የሚያደርገው የአሜሪካ መንግስት ለኢሳያስ የደህንነት ስጋት ነው። ሁለተኛ እኔ በሌለሁበት የተፈረመ ሰነድ በመሆኑ ሰነዱ በራሱ የኔ የደህንነት ስጋት ነው ብሎ ይቀበላል። ኢሳያስ እንደሚለው ከነበረን ተጋብዤ እንደገባው፣ ጦርነቱ እንደተሳተፍኩ፣ እንደተሰጠኝ ምስጋና እዚህም ስምምነት ላይ መግባት ነበረብኝ፣ ስለዚህ ተክጃለሁ ይላል ኢሳያስ እና የኢሳያስ የሚዲያ አውታሮች ማለት so። ስለዚህ ይሄ በፌዴራል መንግስትና በኤርትራ መንግስት የ security dilemma ውስጥ ተቀምጠዋል። ያ ቅድም በ defense concept ነው፣ በ military armament በመታጠቅ ነው። እዚህ ላይ contextualize ስናደርገው በ uncertainty እና distrust ነው፣ trust ነው። Uncertainty ም አለ፣ distrust አለ በሁለቱ መንግስታት መካከል። It is element of security dilemma። ስለዚህ በዚህ መሃል ውስጥ ምን happen ሊያደርግ በ military ሲሆን ምንድን ነው ያለው? Arm race ይመጣል። ከዛስ tension ይመጣል። ከዛስ conflict war ውስጥ ይገባሉ ብለን political cause ሲኖረው እና ሲታጠቁ መጀመሪያም የኢትዮጵያ መንግስት የሚታጠቃቸውን መሳሪያ በአጋጣሚም የታጠቀውን መሳሪያ ሻዕቢያ ስለሚያውቅ በዚህ security of dilemma ውስጥ በዛ ደረጃ አቅሙ በፈቀደ መንገድ የሻዕቢያ መንግስት ይታጠቃል። Concept of security dilemma secure ለመሆን፣ ደህንነቱን የበለጠ ለማረጋገጥ። ስለዚህ በዚህ ይመጣል። ልክ በዚህ መሃል ይሄ ያለ ትልቁ grand ሚዲያውን የሸፈነው ደግሞ የኢትዮጵያ መንግስት የ access to sea ብሎ በውጭ ግንኙነት ፖሊሲ ያወጣው ዋናው target ኡ አሰብ ነው ብሎ ያምናል ሻዕቢያ።
ይሄም በኢትዮጵያ በተለያዩ ሚዲያዎች ከፍተኛ የሆነ የሚዲያ ጫና በኤርትራ መንግስት ላይ አርፏል። ልዩነቱ interpretation ኑ ነው። በኢትዮጵያ መንግስት በኩል ያለው access to sea እዚህ ላይ በተለይ የአሰብ የምጽዋ ጉዳይ ከዚህ በፊት ጠቅላይ ሚኒስትር አብይ በዛ በሰላም ጊዜ እኔና ኢሳያስ ስንደመር አሰብ እንካፈላለን ብለዋል። ይሄ ጉዳይ $1 ያልተሰራበትም 6 ዓመት፣ ሻዕቢያም ይሄን ለኢትዮጵያ እንድትጠቀም በ commercial base እንኳን at minimum ማቅረብ አልፈለገም። ኢትዮጵያ ግማሹን ወደ አሰብ የሚሄደውን መንገድ ሰርታለች። ሻዕቢያ አልሰራም። ምጽዋ የሚታሰብ አይደለም። አንድ ሙሉ መርከብ ግን በምጽዋ አንዴ እንዲያርፍና ወደ ስራ እንዲገቡ የኢትዮጵያ መንግስት የተወሰነ እርምጃ ሄዶ ነበር በዛ በፍቅር ጊዜ። ስለዚህ በሁለቱ መንግስታት መካከል ያለው ከፍተኛ የሆነ የ security dilemma አለ። ስለዚህ አሰብን ለመከላከል አሰብን ሊወስዱብኝ ነው በማለት ግብፅን እስከ ማስፈር ተጠቅሟል። ከዚህ በፊት በትግራይ ጦርነት ላይ እና ከፌዴራል መንግስት ዩናይትድ አረብ ኤሚሬት በኢራቅ የተሳተፉ የድሮን ተኳሾችን security firm በመግዛት ከአሰብ ላይ የአገር መከላከያ የነበሩ በኋላም በውጊያም በትግራይ ኃይሎች የተያዙ ጦር መሳሪያዎች ሙሉ ለሙሉ እንዲወድም ተደርጓል። ያ ምንድን ነው? የዛ arm እዛ ጋር የነበረው መጋዘንም ይሁን TPLF የሚታጠቀው እኛ ከዛ አካባቢ ስላልሆነን የኃይል ሚዛን ያዛባል በሚል ያ ሁሉ ሀብት እንዲሆኑ ተደርጎ፣ ያ ምንድን ነው? ከ security dilemma secure ከመሆን ወይ ጦርነትን ከማሸነፍ የራስን ደህንነት ከማረጋገጥና የተቀናቃኝ ወገንን ኃይል የመቀነስ እርምጃ ተወስዶ ያ ሁሉ የሀገር ሀብት ጠፍቷል። አሁንስ ምንድን ነው? ሁለቱም almost በሚዲያ ላይ የምናየውን access to the sea መነሻ ተደርጎ ብዙ ነገሮች እየተባባሉ ነው። በተለያዩ ሚዲያዎች ከ national interest በላይ፣ ከጥቅም በላይ የግለሰቦችን የሁለቱን ሀገሮች መሪዎች even አንዱ አንዱ እየጠራ እስከ መዝለፍ፣ እስከ መዝለፍ፣ እስከ መስደብ የወረደ የደህንነት ስጋት ሁሉ ተፈጥሯል። Good gesture ኡ ጠቅላላ ሙሉ ለሙሉ ጠፍቷል። ይሄ በሁለቱ መንግስታት መካከል ያለው ምንድን ነው ማለት ነው? ግልጽ የሆነ የ security dilemma ነው። በዚህ ውስጥ ሌላ ያለው ጉዳይ ምንድን ነው? ይህን እዚህ ድረስ ከተረዳም በኋላ ወደኛ ስናወርደው ምንድን ነው ያለው? ይሄ ዜና ምን ይላል? Tigray leaders dangerously torn between Addis Ababa and Asmara because ቅድምም ብለናል። አንድ የስምምነት ሰነድ ግልጽነት ባለውና fair share ሁሉንም አሸናፊ በሚያደርግ መልኩ ካልተጻፈ ወይም በ absolute በሆነ በአሸናፊነት ሰነድ በአስገዳጅነት ካልተጻፈ ሰነዱ በራሱ የጦርነት መነሻ ይሆናል። እቺ የፕሪቶሪያ ስምምነት ሰነድ በፌዴራል መንግስትና በትግራይ ጊዜያዊ አስተዳደር ወይም በሰነዱ በተፈራረመው TPLF መካከል በአፈጻጸም ደረጃ ልዩነቶች እንዳሉ ይታወቃል። እነዚህ ልዩነቶችም አልተፈቱም። በተፈለገው ፍጥነትም አለመፍታት፣ ፍላጎት ማጣትም በራሱ አንዱ የ security dilemma ሆኗል። ይህን ማን ያውቃል? ኢሳያስ ያውቃል። ኢሳያስ ካለበት የደህንነት ስጋትና ፍራቻ ይህን ልዩነት የመጠቀም ፍላጎት ውስጥ ወይም ይሄን manipulate ለማድረግ ይፈልጋል ተብሎ ይከሰሳል። ይሄ የሚከሰሰው ማን ነው? የጊዜያዊ አስተዳደሩ ወይም TPLF እዚያ ያለው ነው። ኢሳያስ ይሄን ይጠቀማል ነው። ይሄ ክስ ብዙ ሰዎች የማይገዙት ከዚህ በፊት የትግራይ ኃይሎችን በጋራ የፌዴራል መንግስትና የኤርትራ መንግስት በጋራ ባካሄዱት ጦርነት ላይ insecured ሆነናል፣ ለሁለታችንም threat ነው ብለው ጦርነት በጋራ ገብተዋል።
በፕሪቶሪያ ስምምነት ሰነድ ተፈጽሟል። በዚህ ፕሪቶሪያ ስምምነት በአንድም በሌላ መልኩ dissatisfaction ውስጥ የገባ ወይ insecured ነኝ፣ ተከብቤያለሁ፣ ሊያጠፉኝ ነው የሚፈልጉት በግራም በቀኝ፣ ከዛም አልፎ ባለው በክልላዊ አደረጃጀትም ገብተው የማጥፋት ፍላጎት ነው ያላቸው ብሎ አንድን ሰው insecured ካረከው በ security dilemma መሰረት principle ደህንነቱን ሊያረጋግጥ ወደሚችል እርምጃ ቢሄድ step ኡ ተፈጥሯዊ ነው። ልክ ነው አይደለም ሌላ ጉዳይ ነው። የሚካሄደው እርምጃ ግን ተፈጥሯዊ ነው የሚሆነው። በዚህ ላይ clear መሆን አለብን። Good example, October 10 anti Ethiopian የሆነ በግብፅ፣ በሶማሊያ፣ በኤርትራ መካከል የተፈረመው ሰነድ ኢትዮጵያ ላይ የ security threat፣ የ security dilemma በመፍጠሩ የኢትዮጵያ መንግስት ከዚህ ጉዳይ ለመውጣት አሁን በቀደም ዕለት በጀነራል በፊልድ ማርሻል ብርሃኑ ጁላና በአምባሳደር ሬድዋን አማካኝነት ምን ሆኗል? ይሄ ሰነድ ከሶማሊያ መንግስት ጋር ተፈራርሟል። ስለዚህ ምን አድርገውታል? Tone down የ security እንትኑን ከ100% ወደ ታች አውርዶታል። ዜሮን ባያደርሱት አፈጻጸም ምናምን የሚባል ነገር አለ። የኢትዮጵያ ሰራዊት ይውጣልኝ ተብሏል። No፣ አሁን ከ2000 ምናምን ተቀምጧል። Security ምንድነው? Security ላይ ደግሞ አሁን ስጋቱን minimize አድርጎታል። የኢትዮጵያ security ደግሞ minimize በሆነ ቁጥር በሶማሌ መወጠር እድል የለውም ብሎ የከፈትነው ተዘጋ ሲባል ደግሞ የዚህ መረጋጋት ደግሞ የኤርትራ መንግስት ምን ያደርገዋል ማለት ነው? ሌላ የ security threat ይፈጥርበታል። ምክንያቱም ከቀጠናው ሀገር ጋር ሁሉ አጋጭቼ ተወጥሮ የሚጀመር ጦርነት ሊሆን ስለሚችል እኔ advantage more secure ሆናለሁ ብሎ አስቦ ሊሆን ይችላል። ኢትዮጵያ መንግስት ያን reverse ለማድረግ ችሏል ማለት። ስለዚህ በዚህ ጦርነት ላይ አሁን ምን አለ? ፕሪቶሪያ ስምምነት ላይ ከ200,000 ምናምን በላይ ሰራዊት አለ ብለው ያስባሉ። የፌዴራል መንግስትም አንድ፣ የትግራይ መንግስት፣ የኤርትራ መንግስት ከ TPLF አመራር ጋር እንደገና መነጋገር መወያየት የግድ ያስፈልገናል። እዛ ያለው ኃይል በጦርነቱ ላይ ልዩነት ሊያመጣ ይችላል ብንጋጭ። ከኢትዮጵያ መንግስት ጋር ከወገነ አንድ፣ ከኤርትራ መንግስት ጋር ከወገነ ሌላኛው side፣ ሁለቱም እዚህ ላይ divide ሆኗል የሚለው እዛ ላይ ያለውን ኃይል ለመጠቀም ነው። ያ ሰራዊት ትግራይ ውስጥ የተቀመጠው ሰራዊት በ DDR የፌዴራል መንግስት ኃይል ሆኖ ሰራዊት ሊሆን ወይም የኤርትራ መንግስት ኃይል ሆኖ የፌዴራል መንግስት ሊጥል አይደለም። በስምምነቱ መሰረት የሚገባውን ስልጠና አንድ፣ የሚገባውን የስራ ሂደቶች እንዴት እንደሚያገኝ የሚበተን ነው። መጀመሪያ ግን በስምምነቱ መሰረት የጦርነቱ መነሻ ለሆነው ጉዳይ የትግራይ የግዛት ጥያቄ፣ በህገ መንግስታዊ የግዛት ጥያቄ አንድ፣ ትግራይ ህገ መንግስታዊ ግዛት ውስጥ ያሉት የታጠቁ ኃይሎች መውጣት፣ ሁለት፣ በናይሮቢ በተፈረመው ስምምነት መሰረት ፕሪቶሪያ የተከናወነ አይደለም። በፕሪቶሪያም ስምምነት ላይ በ constitution ኑ ተግባራዊ ይሆናል የተባለው አልተደረገም። ስለዚህ የዚህ የ DDR ሂደት 590 ሚሊዮን ዶላር የሚከፈል ገንዘብ ከማግኘት በተጨማሪ እንደ ጊዜያዊ አስተዳደር፣ እንደ ትግራይ ክልል ህዝብ የ security dilemma ውስጥ፣ የደህንነት ስጋት ውስጥ ያለ ህዝብ ነው ብሎ የሚያምን political leadership እና የ military በራሱ ፍቃድ regroup ያደረገ ከተካሄደበት ጦርነት ከ genocide፣ war crime፣ crime against humanity society ን ጠብቃለሁ ብሎ የተደራጀ ኃይል፣ በዚህ መልኩ ራሱን የሚገልጽ ኃይል አለ። Finally እዚች ላይ እንደምታዩት የትግራይ leader dangerously torn ይላል። ቅድም ይላል የተከፋፈለው ይላል። At finally ግን ይሄ የተከፋፈለ ኃይል እንደ ፈንታሌ ሚዲያ አቋማችን ስለሚታወቅ በተደረጉ ውስጣዊ የማዕከላዊ ኮሚቴ ስብሰባዎች የፈረመው TPLF ራሱን ድርጅቱን አጥርቶ በፖለቲካ ውስጥ መሳተፍ በስብሰባ አልሳተፍም ያለ የተሸነፈ almost one man show ምናልባት plus two ያሉበት ሶስት ሰዎች በእኩያነት በሚዲያ narration እየተሰራ ለዓለም ህብረተሰብ ሌላ የፖለቲካ ኃይሎች ቢገለጽም ቢነገርም የውጭ ሀገር ዜናዎችን በዚህ እኩያ ኃይሎች አድርጎ ቢያቀርቡትም reality ው ላይ ያለውን ግን የኤርትራ መንግስት ይሁን የኢትዮጵያ መንግስት ቁልጭ አድርጎ ያውቀዋል። So የኤርትራ መንግስትና የኢትዮጵያ መንግስት ሁለቱ ሲያወሩ reality ው መሬት ላይ ባለው ተጨባጭ እውነታ ነው የሚያወሩት። ለዛ ነው ማንን accuse ማድረግ እንደሚፈልጉ፣ ማንን የትኛውን ኃይል መስበር እንደሚፈልጉ በግልጽ የሚቀመጠው። በተለያዩ ሚዲያዎች የምታዩቸውም fact ኡ ይሄ ነው። ስለዚህ ይሄን ኃይል የመጠቀም ፍላጎት የዚህ ኃይል በስምምነቱ መሰረት የትግራይ ጊዜያዊ አስተዳደር አንዱ ልዩነቱ በተሰጠው 2 ዓመት በተቀመጠበት ሁኔታ አልፈጸመም የሚል ነው። አንደኛ የትግራይ ጊዜያዊ አስተዳደር በአደገኛ አማካሪነት የያዙት ማናቸውም እርምጃዎች ትግራይ ውስጥ ቢካሄዱ ጦርነት ሊከተል እንደሚችልና አጠቃላይ ትግራይ insecured የሆነ environment ይፈጠራል ብለው የተደራዳሪዎችን አይምሮ መቀየር የቻሉ፣ እሱ ብቻ አይደለም። በዚህ ድርድር ውስጥ ዋናውን ጦርነቱን የመራውን ኃይል neutral አድርገው ቆጥረው ሁሉ የተቀበሉ፣ ግን ከዋናው ጦርነቱን ከመራው ጋር መደራደር የሚገባቸው neutral base አድርገው ድርድሩ ወደ መንደር ወደ ክልሎች መመለስ ይሄ unacceptable ነው ብሎ የሚያምን የ political leadership አለ። አይ የሆነ step ከሄድን እንጠፋለን የሚል political leadership ነበረ። እንደዚህ ሲሉት እነዚህን ሁሉ ስታያቸው የ security dilemma ው ከዚህ ይነሳል። ይሄ ሚዲያው ጫጫታው ምናምኑ ቲፎዞ መሳደቡ እናውቃቸዋለን ምናምን የሚባለው እሱ ተጨማሪ ነው። ወይም በሚዲያ narration መመለስ ያቃተው አካል ካለ ከኤርትራ ጋር ተብሎ የሚከሰሰው ኃይል ሌላ የ security dilemma ምንድን ነው? የኢትዮጵያ መንግስት access to the sea እየፈለገ በሶማሊያም በኤርትራም በፊት ከዚህ ተጠይቆ ኢሳያስ deliberate ኢትዮጵያ እንዳትጠቀም እያደረገ ሳለ ግን ትግራይ ውስጥ ሌላ ያለው ኃይል ከኢሳያስ ጋር ይሰራል የሚለውን የኢትዮጵያን grand national interest ይነካል በሚል የማሰባሰቢያ ኃይል common ground ያለው በአንድ ላይ የሚሰበሰብ በስፋት critical mass የመፍጠርና ደጋፊን የማሰባሰብ ተደርጎ በ security dilemma ውስጥ የሚቀመጥ ነው። ይሄ በጣም የሚቀመጥ ነው። ከዛም ህዝብ ሊቆጣ ሊነሳ ይችላል። In effect ከዛስ uncertainties, mistrust በማን በትግራይ ክልል በህዝቡም ይሁን በዛ ፖለቲካ leadership እና በሌላው ህብረተሰብ ውስጥ እንዲፈጠር ይደረጋል። Last time በሚዲያ ጁንታ በሚባል successful የሆነ ሚዲያ narration፣ የፋሺስት narration፣ ታጣቂውና ንጹሐንን ያለየ narration መፈጠሩ መወለዱ እኛ እናምናለን። እንደ power politics ይህን የተጠቀሙ ኃይል ብዙ እድል ገጥሞኛል ብሎ ያምናል። የኃይል ሚዛንም አዛብቷል። እሱ ቀላል አይደለም። ግን these all ምንድናቸው ስንደምራቸው ይሄ የ security dilemma አለ። ምንድን ነው የቀረው ታዲያ? ምንድን ነው የቀረው ብለን ማየት አለብን። አሁን ለምንድን ነው ታዲያ ይሄ TPLF ኃይል ከኤርትራ ጋር መገናኘት ኢሳያስ ባሉበት ከተዋጋችሁ protection እንሰጣለን የሚል ይሄ ሚዲያ ተነግሮኛል የሚለው ለምንድን ነው? ይሄንስ security dilemma እንዴት ማስቀረት ይቻላል የሚለውን አብረን እናያለን።
አሁን የቀረን ምንድን ነው? Security dilemma ን በተቻለ መጠን አይተነዋል። በግራም በቀኝ ለማሳየት ተሞክሯል፣ አቅማችን በፈቀደ ጉዳይ። አሁን ከዚህ security dilemma ውስጥ ለመውጣት ወይም ወደ አንድ ወደ ተባበረ የኢትዮጵያ ስብስብ ለመምጣት የኤርትራ መንግስት ብቻውን አንድ ኃይል ማድረግ ምን አይነት አማራጮች መጠቀም እንችላለን? የዚህ security dilemma አንዱ የሚጠፋው ካለው ትግራይ ውስጥ ተጨባጭ ፖለቲካ አንጻር፣ ከፕሪቶሪያ ስምምነት ከተፈረመበት አንጻር የተሰጠን ህጋዊ እውቅና፣ ማንም ሰው አንዱ ለአንዱ እውቅና ሳይሰጥ ሰነድ አይፈረምም። ይሄ የስምምነት ABC ነው። ይሄ አለማድረግ የ security dilemma ውን ፈጥሮታል። በደንብ መመዝገብ አለመመዝገብ ትልቅ ፖለቲካ ሆኗል። ይሄን ነገር ከዚህ ጨዋታ መውጣት ነው የመጀመሪያው እርምጃ። ሁለተኛው እርምጃ ትግራይ ውስጥ ባለው የፖለቲካ ኃይል አሰላለፍ ውስጥ ፌዴራል መንግስት ምደባ የሚሆን እገዛ ማድረግ የለበትም። በአንድ ፖለቲካ ፓርቲ ውስጥ ምዝገባ ማድረግ አለማድረግ፣ ጠቅላላ ጉባኤ ማድረግ አለማድረግ የሚባሉ ጠለፋዎች ውስጥ መግባት፣ ለምን ሶስት ማዕከላዊ ስብሰባዎች ተደርገው ምርጫ ተደርገው ደብረጽዮን ተመርጦ እምቢ ተብሏል። ጌታቸው ተመርጦ ምን ብሏል? በማዕከላዊ ኮሚቴው ፕሬዚደንት ሆኗል። በማዕከላዊ ኮሚቴው ጌታቸው ተመርጦ ምን ሆኗል? ስብሰባ አድርጎ ፕሬዚደንት ሆኗል። ምክትል የፓርቲው ፕሬዚደንት ሆኗል። አሁን በተፈጠረ ግጭት ስብሰባ ሲደረግ ማዕከላዊ ኮሚቴ መጀመሪያ በምርጫ ቦርድ ነው ይሄ የሚደረገው ማለት ይሄ አደገኛ የ security dilemma የሚፈጥር፣ ያለመተማመን የሚፈጥር፣ እኔ ምንም ይሄ ለእኔ ተራ ፖለቲካ ነው። አቅም አለኝ ኮረክማለሁ ተራ፣ ምክንያቱም እነዛን ትልልቅ ሶስት phase ኦች ካለፈ በኋላ አራተኛ ወደ ምርጫ ቦርድ የሚሄድበት ምንም አይነት ምድራዊ ምክንያት የለም። ደብዳቤዋንም ከዚህ በፊት ስህተት እንደሆነ ተናግረናል። ከዚህ ጨዋታ ውስጥ መውጣት፣ ፓርቲ የወሰነው ውሳኔ መቀበል፣ በአንድና በሁለት ሰዎች show እና በሌሎች ፖለቲካ interest ያላቸውን ከተፈራረሙ ኃይል ውጭ የትግራይን ፖለቲካ landscape እንዲቆጣጠሩ ማድረግ አንድ፣ በትግራይ ፖለቲካ landscape ውስጥ መወሰን የሚገባውን የትግራይን ድምፅ ህዝብ ወደዛ አድርጎ አሁን arrangement ፈጥሮ ወደሚቀጥለው ምርጫ ወይም ይሄ መንግስት አጸናለሁ የሚባለው ነገር በራሱ የአንዱ የ security dilemma ነው እዛ ውስጥ ባለው በህዝቡም ይሁን በሌላው ፖለቲካ ኃይል። ስለዚህ insecured ያረከው ኃይል security የሚያገኝበትን ማናቸውም ነገር ይራመዳል። ይሄ ተፈጥሯዊ ነው። ይሳካለታል፣ አይሳካለትም ሌላ ጉዳይ ነው። Security ያገኛለሁ ብሎ ለሚራመደው እርምጃ ደግሞ እርምጃ ሊወሰድ ይችላል። አሁን ሚዲያው ጠቅላላ እርምጃ ውሰዱ፣ እንደዚህ አድርጉ፣ እንደዚህ አድርጉ ነው እየተባለ ያለ። እሱ ደግሞ መጠንቀቅ ያለብን the fallacy of the last move ይባላል። የመጨረሻውን እርምጃ ስትወስድ የመጨረሻ መሆኑን ማረጋገጥ ያስፈልጋል። የመጨረሻ መሆኑን outcome ኡን መቆጣጠር፣ በዚህ እርምጃ ውስጥ ሶስተኛ ወገን ይግባበት አይግባበት እሱን ማረጋገጥ። ካለዚያ ምን ይሆናል? Strategic point ኦቹን ሲመረጡ የረጅም ጊዜ የ action ና reaction ውጤቶች ናቸው ካልን fallacy of last move ካልተሳካና በዛ ደረጃ ይሄን እርምጃ ወስደን ከደረስንበት፣ ስለዚህ ምን ይሆናል? The new chain of reaction ውስጥ ይገባል ማለት ነው። The new chain of reaction ን እቆጣጠረዋለሁ የሚል አካል ይሄን ማድረግ መቻል አለ። The new chain of reaction ኑ ግን ወዴት እንደሚሄድ ማንም ያውቅ የለም። ምክንያቱም ኢትዮጵያ ውስጥ አሁን ባለው ተጨባጭ ቦታ ብዙ ቦታ ላይ security of dilemma ያለባቸው፣ insecure ሆኛለሁ security ሊያረጋግጥ ነው ብሎ መሳሪያ የሚያነሳ ብዙ አለ። ስለዚህ ይህን ስትፈታው outcome ኡን መቆጣጠር እርግጠኛ ካልሆንክ the new chain of reaction end point ኡ ፈጣሪ ብቻ ነው የሚያውቀው። የኢትዮጵያ አጠቃላይ ተጨባጭ ሁኔታ ይሄን ይመስልናል። ግን ማርገብ tone down ማድረግ ይቻላል ብለን እንደ ፈንታሌ ሚዲያ እናምናለን። እኛ ምንም መንግስትንም cost የሚያደርገው ነገር የለም። Security dilemma ን መፍታት፣ uncertainty ን ወደ certainty certain መቀየር፣ distrust ያለውን ወደ trust መቀየር፣ this is the solution። እኛም ይገባል። ለምን ይመስላችኋል? እስቲ አንድ የመጨረሻ እዚሁ ጋር እናርጋትና ለምን ይመስላችኋል? እስቲ ዶናልድ ትራምፕ እና ሩሲያ በአንድ ድምፅ ተገኝተዋል UN ላይ። አውሮፓ የምትሉት ምን ሁሉም ደንግጧል። ለምን ዩክሬን ወደ ኔቶ ለምን ሮጠች? ሩሲያ እኛ ላይ security dilemma አላት ብላ ነው የሚለውን እንቀበል። ፑቲን ወደ ዩክሬን ለምን ሄደ? Security dilemma ውስጥ ነው ያለሁት፣ secure መሆን አለብኝ። ኔቶ እኔ ጓሮ ላይ ሚሳይል አይተክልም አለ። ፑቲን ግን ምን አለ? ለነ ዘለንስኪ ለዩክሬን 2014 ላይ ያኑኮቪችን ገልብጠው ችግር የለውም ከአውሮፓ ጋር ይሄ የንግድ accession ኑ ይቻላል፣ ግን neutral ሁኑ፣ ኔቶም ውስጥ አትግቡ፣ የእኛም አትሁኑ። ይሄን ግን neutral የሆነ ዞን አድርጉት፣ የእናንተም የእኛም security ይመለሳላል። ይሄ የማይሞክር ነው አለ የ neocon ኑ የ deep state ኡ እነ ቪክቶሪያ ኑላንድ፣ ባራክ ኦባማ፣ እነ ጆ ባይደን የ deep state ተላላኪዎች ይሄ አይሆንም አሉ፣ አይሞከርም። ከዛ መጣ እንግሊዝ መጣች፣ ኔቶ አለ የኛ ገንዘብ ሀብት አለ አሉ። አሁን ብዙ ሰው ዶናልድ ትራምፕ የመጀመሪያውን ዩክሬን ነች ጥይት የተኮሰች ሲባል ብዙ ሰው ግራ ይጋባል። ሩሲያ ነው ራሷ ሄዳ የገባችው ይላል። ዩክሬን የራሷ ጦርነት ስላልሆነ የግድ ፑቲን መሳብ ስለነበረበት የዩክሬን ወታደሮች ጦርነቱን እንደጀመሩት ብዙ ማስረጃዎች በወቅቱ ወጥቷል። Conspiracy ነው ተብሏል። ምትል ዶናልድ ትራምፕ መጥተው ግን ይህን ሲናገሩ ዶናልድ ትራምፕ ከኪሳቸው አውጥተው አይደለም፣ ጦርነቱም የዩክሬን ስላልነበረ። Finally አሁን ምን ሆነ? Last point ላይ neutral እንድትሆን ኔቶ የሚባል የለም። አንድ፣ አሜሪካ እዚህ ጦርነት ውስጥ የምታዋጣው ገንዘብ የለም አሉ። ሁለት፣ ከሩሲያ ጋር አስተማማኝ የሰላም ስምምነት እንፈራረማለን። ከዛ ኔቶን ዝጉት አሉ። አሁን በቀደም ምን አወሩ ዶናልድ ትራምፕ እና ፑቲን? በጣም በሚገርም በተያዙትም ዶኔትስክና ቦታዎች ላይም ሩሲያ ውስጥ ማናቸውም ኢትዮጵያ ሩሲያ ውስጥ ያሉ resource ኦችን ከአሜሪካ ኩባንያም ከፈለጋችሁት ጋር በሽርክና መስራት አብረን ማደግ እንፈልግ። እኔ እኮ አልከለከልኩም አሉ። This is a new chapter. The old Cold War replaced by the new Cold War ማለት ነው። You don't know European ያኮረፈው ደግሞ ከሩሲያና ከአሜሪካ ጋር ምን ሊሆን እንደሚችል የምታውቁት ነገር የለም። Security dilemma is very important ነው። ፑቲን ስጋቱን ነው ትራምፕ ተጋርተው ያቆሙት። ዘለንስኪን realistic አይደለህም፣ ሩሲያ የምታሸንፍበት ምክንያት መንገድ የለም። እኔ እያለሁ ጦርነት ውስጥ አልነበርክም፣ ማንም የገባ የለም። 4 ዓመት ከተዋግ 3 ዓመት ከተዋጋችሁ በኋላ ባለው realistic በሆነ በተያዘው ተጨባጭ ሁኔታ ይመለሳል። አሜሪካ ግን አትገባም አሉ። መጀመሪያም ዩክሬን በዛ አይደለም ተነስታ እንትን ያለችው። ስለዚህ security dilemma very important ነው፣ ሁላችንም መገንዘብ ያለብን። ሌላው ከባዱ ነገር ግን ቅድም እንዳልኳችሁ fallacy of the last move መጠንቀቅ ነው። ፈንታሌዎች ነበር። ቻናላችን like፣ subscribe ማድረጋችሁን አትዘንጉ። በተቻለ መጠን አማራጩ ይሄ ነው ብለን እኛ እናምናለን። የቀረውን እንግዲህ አሁን በፖለቲካ ፓርቲዎቹን እንደ ክልሉ ከወሰድ እንግዲህ ብዙ አጨቃጫቂ ነገሮች አሉ እንደምታውቋቸው። ስደተኛ የተመለሳል፣ ስደተኛ ከ1 ሚሊዮን በላይ አለ። በ constitutional ግዛት ውስጥ ያልተመለሱ ጥያቄዎች አሉ። እነዚህ እንግዲህ side ላይ አድርገን በፖለቲካ ፓርቲዎች ውስጥ ያለውን የ insecurity ጥያቄ ነው እያነሳን ያለ ነው። ምክንያቱም ደጋግሞ እንትን የሚሉት የ TPLF ን political leadership ስለነበረ ነው እንጂ በሌሎቹ ጉዳዮች ላይ ደግሞ እነሱም ራሳቸውን የቻሉ የ security dilemma አላቸው። ግን specifically ይሄ ያነሳው በዚህ ጉዳይ ስለሆነ ቻናላችን like፣ subscribe ማድረጋችሁን አትዘንጉ። ፈንታሌዎች ነን። አብረን እናምሽ፣ አብረን እንዋል እንዳልነው አምሽተናል። ስለዚህ ሰላም ነው።